ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናስደምጥበት ሰዓት ነው። አዳዲስና ወቅታዊ መረጃዎችና ወሬዎች እንዲደርሳችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። ለአሁን ካመጣሁላችሁ መረጃ ውስጥ የምስራቅ አማራ ፋኖዎች ለህወሓት አፈቀላጤ ጌታቸው ረዳ አስገራሚ መልእክት ላኩ። ለጌታቸው ረዳ ብቻም ደግሞ አይደለም፣ የኢትዮጵያ መንግስትንም አስጠንቅቀዋል። እንግዲህ ይህ የላኩት መልእክት ምንድን ነው? መንግስትንስ ያስጠነቀቁት በምን መንገድ ነው ላላችሁ በትንታኔ ሰዓታችን የማሰማችሁ ይሆናል። ሌላው ኦሮሚያ ክልል ውስጥ ኦነግ ሸኔ የተለመደውን ዘግናኝ ድርጊቱን ፈጽሟል። እንግዲህ የክልሉ መንግስትም ይህንን የኦነግ ሸኔን ድርጊት ሊያስቆም አልቻለም። ይህንንና ሌሎች ወሬዎችን ወደ እናንተ ይዤ መጥቻለሁ። ወደ ዝርዝሩ አለፍኩኝ። የከፈልነው መስዋዕትነት ትልቅ ነው። አማራ ክልል ገብቶ እንደፈለገ ሲሆን የነበረውን ህወሓትን በደማችንና በአጥንታችን በከፈልነው መስዋዕትነት ቀጥቅጠን ከክልላችን አስወጥተነዋል። ከዚህ ቡድን ጋር ድርድርም ስምምነትም የሚባል ነገር የለም። መንግስትም ይህንን እንደማያደርገው እምነታችን ነው ሲሉ የምስራቅ አማራ ፋኖዎች ተናገሩ። የምስራቅ አማራ ፋኖ ባስተላለፉት መልእክት የህወሓት አሸባሪ ቡድን ቤታችን ላይ ተጸዳድተዋል፣ ከብቶቻችንን ገለዋል፣ እናትና እህቶቻችንን ደፍረዋል፣ ንብረቶቻችንን ዘርፈዋል፣ አውድመዋል እና የምን ድርድር ነው? ድርድር የሚባል ነገር የለም። ስለዚህ የኢትዮጵያ መንግስት ይህንን ሊገነዘብ ይገባል። ድርድር የሚባልን ነገር አያስበው ሲሉ ጠንከር ያለ መልእክታቸውን ለመንግስት አስተላልፈዋል። ጀግኖቻችን የሞቱት ለነጻነት እንጂ ለድርድር አይደለም። ይህንን ቡድን ማጥፋት ነው እንጂ ድርድር የሚባል ነገር የለም ሲሉ ጠንከር ያለ መልእክታቸውን ደጋግመው አስተላልፈዋል። የፋኖ አባል የሆነው ሚኪያስ ደሳለኝ ሞላ እንዲህ ሲል መልእክቱን አስተላለፈ። እኔ የምፈልገው አንድ ሰው ነው። ያ ሰው ደግሞ ጌታቸው ረዳ ነው። አባቴን አጥቻለሁ። ከእኛ ቤት ውስጥ 7 ነፍስ አጥቻለሁ። የእኔ ቤት ባዶ ሆኗል። የእኔ ቤት ብቻም አይደለም፣ የጓደኞቼና የአማራ ሕዝብን ቤትንም ባዶ ለማድረግ በእኛ ላይ ክፋት ፈጽመዋል። ይህንን ሰው እፈልገዋለሁ። የትም ይሁን የት ወዳለበት እሄዳለሁ። እጄ ይገባል። እሱና ባልደረቦቹ ዋጋቸውን ያገኛሉ ሲል መልእክቱን አስተላልፏል። ይህ በእንዲህ እንዳለ በሰሜን የኢትዮጵያ ክፍል ከፍተኛ ጦርነት እየተደረገ ነው ያለው። የህወሓት አሸባሪ ቡድን 500 የሚሆኑ ሰዎችን ከአላማጣ አፍኖ ወስዷል። በሰቆጣ አበርገሌ በኩልም ቡድኑ በቀሰቀሰው ጦርነት በአሁን ሰዓት ከፍተኛ ውጊያ እየተደረገ ይገኛል። እንደሚታወቀው የኢትዮጵያ መንግስት ወደፊት አንሄድም፣ ሰራዊቱ ባለበት ይቁም ብሎ ትዕዛዝ ከሰጠ ጀምሮ ህወሓት ጦርነቱን በተለያዩ ቦታዎች እያደረገ ይገኛል። በአፋር አባላ አካባቢ ህወሓት ከባድ መሳሪያዎችን እየተኮሰ ይገኛል። በዚህም በንጹሐን ዜጎች ላይ ከፍተኛ ስቃይና መፈናቀሎች እየተበራከቱ ይገኛሉ። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬያችን አለፍኩኝ። በራያ ቆቦ ወረዳ በሚገኙ የሮቢት ሁለተኛ ደረጃና መሰናዶ ትምህርት ቤት 19 የተናጥልና የጅምላ መቃብሮች መገኘታቸው ተገለጸ። የወረዳው ትምህርት ጽሕፈት ቤት ኃላፊ መንገሻ በላይ ነጋ እንደገለጹት በሮቢት ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ከተገኙት 19 መቃብሮች ሶስቱ በእያንዳንዳቸው እስከ 30 ሰዎች የተቀበሩባቸው የጅምላ መቃብሮች ናቸው። የአሸባሪው የትህነግ ወራሪ ቡድን የወረዳውን ትምህርት ጽሕፈት ቤት እና በወረዳው የሚገኙ 7 ሁለተኛ ደረጃ ትምህርት ቤቶችን ጨምሮ 129 ትምህርት ቤቶችን በመውረር ዘረፋ መፈጸሙንና ንብረቶቹን ማውደሙን ኃላፊው ተናግረዋል።
የሽብር ቡድኑ ከዘረፋቸውና ካወደማቸው ንብረቶች፣ ቁሳቁሶች መካከልም የቤተ ሙከራ ቁሳቁስ፣ ኮምፒውተሮች፣ ፕላዝማዎች፣ የተማሪ ሰነዶች፣ ሌሎችም የትምህርት ቤቱ ንብረቶች ይገኙበታል። የሮቢት ሁለተኛ ደረጃ ትምህርት ቤት የጥበቃ ሰራተኞች አቶ ይመር አየለና ዝናቡ ሰማው ወራሪ ቡድን ትምህርት ቤቱን የመቃብር ስፍራ እንዳደረገው መናገራቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል። የሮቢት ሁለተኛ ደረጃ ትምህርት ቤት ባለፈው ዓመት መጨረሻ ከ1800 በላይ ተማሪዎችን ተቀብሎ ሲያስተምር እንደነበረም ተገልጿል። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬ አለፍኩኝ። አሸባሪው ሸኔ በምዕራብ ሸዋ ዞን ኖኖ ወረዳ በፈጸመው ጥቃት 14 ንጹሐን ዜጎች መግደላቸውንና ጥቃቱን ለመከላከል ሲፋለሙ የነበሩ 9 የአካባቢው ሚሊሻዎች ሕይወታቸውን ማለፉን አሳውቋል። የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ ለሸገር ኤፍኤም 102.1 ሬዲዮ በሰጡት ቃል አሸባሪው ሸኔ ባደረሰው ጥቃት 14 ንጹሐን ሕይወታቸው ሲያልፍ ንጹሐኑን ለመታደግ ሲፋለሙ የነበሩ 9 ሚሊሻዎች ተሰውተዋል። የጸጥታ አካላት በየቦታው ሕዝቡን ለማዳን ሕይወታቸውን እየሰዉ ይገኛሉ ብለዋል። አቶ ኃይሉ ሲያክሉም ቡድኑ የጸጥታ አካላትን እንቅስቃሴ እያየ ነው ጥቃት የሚፈጽመው፣ ምንም መዘናጋት አያስፈልግም። ሕዝቡም ተደራጅቶ ከጸጥታ አካላት ጋር በመሆን ራሱንና አካባቢውን መከላከል አለበት ሲሉ ተናግረዋል። በጥቃቱ ፈጻሚዎች ላይ እርምጃ ለመውሰድ የጸጥታ አካላት ከአጎራባች ዞኖች ጋር ተናበው እየሰሩ ነው ሲሉም አቶ ኃይሉ አዱኛ ለሬዲዮ ጣቢያው ተናግረዋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ ይህ ሽብርተኛ ቡድን ከህወሓት ጋር ተናቦ እንደሚሰራ ይታወቃል። የኦሮሚያ ክልልም ይህንን ነገር ማስቆም አቅቶታል። ብዙ ምክንያቶች ይሰጣሉ። ለዚህም እነዚህ ምክንያቶች ደግሞ ብዙ አጥጋቢም አይመስሉም። ክልሉን በደንብ መጠበቅ ይገባዋል የኦሮሚያ ክልል አስተዳደር። በሌሎች ክልሎች አካባቢዎች ላይ እንደዚህ አይነት ነገሮች አይደጋገሙም። በዚህ ክልል ላይ ነው እንደዚህ አይነት ነገሮች የሚደጋገሙት። ይህም ጥያቄ ሊያስነሳበት ይችላል። ለማንኛውም መንግስት በዚህ ቡድን ላይ እርምጃ እንዲወስድ እኛ እናሳስባለን። ወደ ሌላ ዝርዝር ወሬ አለፍኩኝ። የሰሞኑ ጉንፋን መሰል ወረርሽኝ ላይ በጤና ሚኒስቴር የህብረተሰብ ጤና ኢንስቲትዩት የተሰጠ ማብራሪያ። ኢንስቲትዩቱ በአንድ ወረርሽኝ በታየበት ተቋማት ውስጥ ባደረገው የናሙና ምርመራ ከ59 እስከ 86% የሚሆኑ ኮቪድ ተገኝቶባቸዋል። ወደ ጤና ተቋማቱ ሄደው ከተመረመሩት 55562 ሰዎች ውስጥ ደግሞ 25191 ቫይረሱ ተገኝቶባቸዋል። በሀገራችን ከ2 ሳምንት በፊት በ5% የነበረው በኮቪድ-19 የመያዝ ምጣኔ አሁን ላይ ወደ 36% አድጓል። በሀገራችን አዲሱ የኮቪድ-19 ወጀብ ተከስቷል እየተባለ እየተወራ ነው። ጤና ኢንስቲትዩት እንዳለው የሚታየው ጉንፋን መሳይና የራስ ምታት፣ የድካም ስሜት፣ የመገጣጠሚያና የጀርባ ህመም፣ ሳልና የመሳሰሉት ምልክቶች ሲታዩቦት አዲሱ ጉንፋን ነው ብለው አይዘናጉ፣ የኮቪድ-19 ምርመራን ያድርጉ ሲል እንግዲህ ኢንስቲትዩቱ መልእክቱን አስተላልፏል። እንግዲህ ይሄ ከባድ ነው። በአሁን ላይ ደግሞ ዓለም ላይ እጅግ በጣም አስጨናቂ ሆኖ እየታየ ያለ ነውና ሁላችንም ራሳችንን እንጠብቅ፣ ዋናው ነገር ጤና ነው እያልኩኝ ለሰዓቱ የነበሩኝን ወሬዎች በዚህ መንገድ ለእናንተ አድርሻለሁ። በአዳዲስ ወሬዎች እስክመለስ ድረስ ሰላም ዋሉ። መልካም ቀን።